Artificial intelligence አንጻር፣ በተለይ content ን ከማዘጋጀት አንጻር artificial intelligence በጣም በርካታ ስራዎችን እየሰራ ነው። እንግዲህ በተለይ ጋዜጠኞች ብዙ challenge የሚገጥም የነበረው በተለይ የ video editing፣ video processing ከቀረጻ ጀምሮ እስከ ስርጭት ያለውን ሙሉ በሙሉ ያሳለጠበት ጊዜ ነው ማለት ነው። እንግዲህ artificial intelligence አሁን ያለንበት ደረጃ ፊልምን story ብቻ ሰጥተን ቀጥታ ቪዲዮውን create አድርጎ content ኡንም ጨምሮ ሙሉ በሙሉ ታሪኩን restore ማድረግ የምንችልበት ደረጃ ላይ የደረሰበትና በቅርቡም የኢቢሲ ሰራተኞች ሌሎች ሚዲያዎች ላይ ሆነው የሰሩት ፊልሞች በ AI generated የሆኑ በጣም የሚያስገርሙ፣ በጣም ተስፋ የሚያሰጡ ስራዎች ተሰርተዋል ማለት ነው። አንድ ሰው የሚፈልገውን ስራ፣ የሚፈልገውን ዜና፣ የሚፈልገውን ፕሮግራም በቀጥታ ማየት የሚችልበትና ባህሪውን እያጠና ስርጭቱን የሚያዳርስበት። ከዚህ በፊት እንግዲህ የ traditional media ላይ የነበረው one way ነው የነበረው። የምንፈልገው ነገር እናሰራጫለን። የሚያየን ሰው በእድሜ category ለወጣቶች የሚሆን ለወጣቶች ሊያየን ይችላል። አሁን ግን ወጣቱ ራሱ within the same age ውስጥ ወይም በተመሳሳይ እድሜ ውስጥ ያሉት ወጣቶች ራሱ ፍላጎታቸው ይለያያል። አንዱ ስፖርት ሊፈልግ ይችላል፣ አንዱ መዝናኛ ሊፈልግ ይችላል። ስለዚህ እነዚህ app ኦች አሁን AI integrated ከሆኑ አንድ ሰው የሚፈልገውን ነገር ማግኘት የሚችልበትና የሚረዳበት ሁኔታ አለ ማለት ነው። AI እንግዲህ ተመልካቹና የሚያዳምጠን ሰው ብቻ አይደለም የሚያግዘው፣ ራሱ ጋዜጠኛውን ያግዛል። ለምሳሌ live transmission በምናስተላልፍበት ጊዜ አንድ ሰው እኔ የሚፈልገው ለእኔ ብቻ ተመርጦ እንዲላክለት የሚያደርግበትና በተለይ live ላይ edit የማድረግና የ live streaming ኡን በጣም ህይወት ቀላል የሚያደርግባቸው ነገሮች የሚመጡበት፣ በተለይ እንግዲህ ቋንቋዎች ላይ በጣም እንቸገራለን ሚዲያዎች። ለምሳሌ በ10 ቋንቋዎች ወይም ደግሞ በ20 ቋንቋዎች እንደ ሚዲያ የምናስተላልፍበት፣ እንደ ኢቢሲ በጣም ትልቅ ሚዲያ በርካታ ቋንቋዎች ላይ ነው የምናስተላልፈው። በአማርኛ ብቻ እያስተላለፍ ሌሎች ቋንቋዎች በላይቭ ትራንስክራይብ ተደርጎ ወይም translate ተደርጎ በሌሎች ቋንቋዎች የሚያዩበት፣ በተለይ ደግሞ እነዚህ እንግዲህ የምንሰራቸውን ስራዎች በጣም ቀልጣፋ የሚያደርግልን opportunity ዎች ይዞ እየመጣ ስለሆነ ይህንን እድሎች ሚዲያ መጠቀም የሚያስችል፣ አንድ ሰው ቀጥታ በአንዱ language በሚያስተላልፍበት ጊዜ ቪዲዮን edit አድርጎ ኦዲዮንም በቀላሉ የሚጠቀምበት ነው። ይሄ እንግዲህ ሌሎች ላይ ደግሞ ምንድነው የሚፈጥረው? እንደ ስጋት ደግሞ የሚያነሱት ጋዜጠኛው ስራ የማፈናቀል፣ ከስራ የመፈናቀል አይነት ነገሮችና ሰራተኛ ስራ የማጣት ነገሮችን የሚያነሱበት ነገሮችም አሉ ማለት ነው። ይሄ እንግዲህ በደንብ ማየት ያስፈልጋል ማለት ነው። Artificial intelligence አንዳንድ ስራዎችን ያጠፋል፣ አንዳንዱን ደግሞ ብዙ ስራዎችን እድል ይዞ ይመጣል። ለምሳሌ ቅድም የገለጽኩት ሚዲያ ብዙ data ዎች አሉ። እነዚህ data ዎችን የመተንተን የመስራት ጉዳይ አዲስ ስራ opportunity አድርጎ ነው ያመጣ ማለት ነው። ስለዚህ እነዚህ data ዎችን የመጠቀም ስራዎች ስለሚኖሩ ጋዜጠኛው ከስራ ወይም ደግሞ translation ወይም ትራንስክሪፕሽን መጣና AI ከወሰደ ስራ አጣለሁ የሚለው ነገር continuous የሆነ training መሰጠት አለበት። የሚዲያ ኃላፊዎችና ሰራተኞች በደንብ በ artificial intelligence መግባባትን መፍጠር ያስፈልጋል። በዚህ ላይ ደግሞ ስልጠናዎችን መስጠት ስጋት እንዳይሆንባቸው ማለት ነው። ለጋዜጠኛ ስጋት እንዳይሆን artificial intelligence ላይ ስልጠና በመስጠት more የ artificial intelligence ጥቅሞቹን የሚጠቀሙበትና ትልልቅ ሚዲያዎች ትልቅ የሚሆኑበት፣ አሁን ቅድም ማየት ትችላላችሁ፣ ወደ 25 አይነት ስራዎችን ሰርተዋል። እነዚህ 25 ስራዎች እንግዲህ ዲጂታል በመምጣቱ አዲስ ስራ ነው የፈጠረው ማለት ነው። እነዚህን አዲስ ስራዎች ደግሞ በ artificial intelligence ከታገዝ more አዳዲስ ስራዎችን እየፈጠር ሚዲያዎቹ ትልቅ እየሆኑ የሚሄዱበት እድሎች እየተፈጠሩና ሳቢ፣ ተደማጭ፣ ተመልካች፣ more ተመልካች እንዲኖረን የሚያደርግ ፕሮግራሞች የሚሰሩበት ስለሆነ ይሄ እድል ነው ለሚዲያ፣ ከተጠቀምንበት በጣም እድል ነው። ኢቢሲ ደግሞ በጣም በዚሁ ለማመስገን የምፈልገው በጣም እዚህ የ digital era ው ላይ በደንብ በመግባትና እንደዚህ ሰራተኞችንና ሚዲያውን mobilize በማድረግ አሁን ለ AI በደንብ ምቹ ሁኔታዎችን እየፈጠሩ ነው ማለት ነው።